ሰላም እንደምናችሁ። እግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ ባለፈውም እንዳልኳችሁ ከቤተ ክርስቲያን አዳሹ ከማርቲን ሉተር ሕይወት እንደዚሁ ለትምህርት እንዲሆነን አቀርባለሁ ባልኩት መሰረት በቀጣይነትም ስለሚቀጥል ዛሬ ላይ ካሉት እናያለን። አብራችሁን እንድትሆኑ እና መልእክቱንም ጨርሳችሁ እንድትሰሙት በዚህ አጋጣሚ ጋብዛችኋለሁ። ክፍል 1 ተለቆ እንደነበረ ያው ይታወሳል እና የማርቲን ሉተር አባት በችግር ምክንያት እንደተሰደዱ እና እሳቸው የከሰል ስራ ላይ ተሰማርተው ይሰሩ እንደነበረ እና ከዛ በመውጣት ወደ ማዕድን ስራ በመግባት ራሳቸውን ማስተዳደር ጀመሩ እና ይሄ የማዕድን ስራ በጣም ከባድ ነው። ለሞት የሚዳርግ ነው። በውሃ ሙሌት እንዲወሰድ የሚዳርግ ነው። እዛ በመናድ አደጋ ውስጥም ለመግባት የሚረዳቸው ነው እና እሳቸው ታታሪ እንደነበሩ ታሪካቸው ይናገራል። ማርቲን ሉተር አባታቸው ስድስት የማዕድን ማውጫ በርትተው እንዳዘጋጁ ይናገራል ታሪክ። እና ከዚህ ባለፈ እሳቸው ለልጃቸው ለማርቲን ሉተር ያደረጉትን ነገር ወይንም ደግሞ የነበራቸው አስተዋጽኦን እንደ አባትነት እናያለን። እና በጣም ልዩ ነገር ነበር ያደረጉት። ለነገ ሕይወቱ አስተዋጽኦ ያደረጉለት። በወቅቱ የነበሩ አባቶች ኑሮን ለማሸነፍ ልጆቻቸውን ወደ ንግድ፣ ወደ ማዕድናት፣ ወደ ተለያየ ንግድ ገብተው ኑሮን እንዲያሸንፉ ልጆቻቸውን እነሱ ወደሚሰሩበት ስራ፣ ወደ ንግድ ይጋብዟቸው ነበር። ያው አንዳንድ ጊዜ እንደምናየው ልጆች የአባትን ሙያ ብዙ ጊዜ ይወርሳሉ፣ የአባትን አርአያ ይከተላሉ። በሙያም እንደዛ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍ ያደገበት ቤት ሙያ አናጺ ስለነበረ ጌታ ኢየሱስ ክርስቶስም በአናጺነት እንዳገለገለ ማርቆስ 3 ላይ ይናገራል። ሰዎችም ሲጠቅሱት የአናጺው ልጅ አይደለም ወይ የሚሉት ነገር አለ እና ማርቲን ሉተር ግን አባቱ እንደዛ አላደረጉም። ማርቲን ሉተር ምንድን ነው ያደረጉት? ለ8 ዓመታት መንገድ ሲመላለሱበት የሚያውቁት አንድ ትምህርት ቤት ነበር እና ማርቲን ሉተር እዛ ገብቶ እንዲማር አባትየው ልባቸው ሞልቶ ነበር እና ልጆቻቸው በትምህርት በዘመናዊ ነገር እንዲለወጡ ይፈልጋሉ። በሮማ ካቶሊክ ውስጥ ያለውን የስነ ጽሁፍ የእውቀት ልቀትን በልጃቸው ለማየት ስለሚፈልጉ ልጃቸውን እዛው ትምህርት ቤት እንዳስገቡት ይናገራል። እና ማርቲን ሉተር ወደ ትምህርት ቤት ሲገባ 5 ዓመት አልሞላም። ምናልባት እንደምታውቁት አሁን ማርቲን ሉተር ታድሶ ካመጣ በኋላ ከ500 ዓመት በላይ ነው አልፏል። ግን ልጆች ትምህርት ቤት የሚገቡበት ጊዜ ታውቃላችሁ፣ በሀገራችን ውስጥ ያኔ የነበረው KG የሚባሉ የሚገባበት 7 8 ዓመትም ሊሆን ይችላል። አሁን ነው ዘመኑ በጣም እየጨመረ ሲመጣ፣ ንቃተ ሕሊና የልጆች እየጨመረ ሲመጣ ነው 4 ዓመት ውስጥ መሆን የጀመረው። እና ከዛ በፊት ልጆች ቀልጣፋ አልነበሩም። እንደ አሁን ዘመን ልጆች እንደኛ ጊዜም አይደሉም፣ ከኛም በኋላ በነበሩት አይደለም። የአሁን ልጆች በጣም ፈጣን ስለሆኑ በ4 ዓመት እንዲገቡ መንግስት የልጆችን ስነ ልቦና ስለሚያውቅ ፈቅዷል። እና ማርቲን ሉተር በዛ ከ500 ዓመት በፊት በነበረበት ጊዜ አባትየው 5 ዓመት ሳይሞላው አስገባው እና ልጁ ማርቲን ሉተር ያኔ እሳቸው ማርቲን ሉተር እሳቸው እግዚአብሔር በልጅነታቸው ስላቀደ ፈጣን አድርጓቸው ነው አእምሯቸውን ያስቀመጠውና ማርቲን ሉተር ከ5 ዓመት ቀደም ብሎ ነው የገባውና ማርቲን ሉተር የሚያስተምሯቸው የመምህራንን ባህሪ መናገር ያስፈልጋል። እና መምህራኖች በጣም ጨካኞች እንደሆኑ ነው የሚናገረው ታሪክ ማለት ነው።
ጨካኞች እንደሆኑ ነው የሚናገረው። እና የእነሱ የመምህራኖች የማስተማሪያ ዘዴ 5 ዓመት ባልሞላ ልጆች ላይ እንዴት እንደሚያደርጉ እነግራችኋለሁ። ምንድን ነው የሚሉት? በኃይል ማስገደድ ነው። እውቀት እንዲኖራቸው በኃይል ያስገድዳሉ። ከዛ በመቀጠል ደግሞ ያስለቅሳሉ። እስኪ እያስለቀሱ እንዲማሩ ያደርጋሉ። ከዛ ደግሞ ሰነፍ ተማሪ በሚል ደግሞ የሚጠራ ኮፍያ እላዩ ላይ ይደረጋል። ይሄ ሁላ እንደዚህ አይነት ነገር። ከዛ ደግሞ ተጨማሪ ሰነፍ ከሆነ አህያ የሚል ስያሜ ስድብ ያለበት ለሰነፍ ተማሪ ይሰጠዋል። እና ከዛ ደግሞ ከነዚህ ሁሉ ነገሮች በኋላ አካላዊ ቅጣት ይሰጣል። እና ማርቲን ሉተር ትምህርት ቤት በሚገባበት ጊዜ እንደዚህ አይነት ነገሮች ነበሩ። እና ትምህርት ቤት ውስጥ ደግሞ ትምህርት ቤት ተገብቶ የሚማረው በላቲን ቋንቋ ነው። ላቲን ያኔ ሮማውያን ዓለምን በቅኝ ግዛት ካሳደሩት ተጽዕኖ በኋላ ዓለም በሮማ ካቶሊክ ቤተክርስቲያን ተጽዕኖ ስላለ የላቲን ቋንቋ በአውሮፓ አብዛኛውን ቦታ ላይ እንዲነገር ይገደዳል። እና ያኔ ዘመናዊ ትምህርትም የሚሰጠው በሮማ ካቶሊክ ቤተክርስቲያን ስር ነው። የቤተ ክህነት ትምህርት ይማራሉ። በዛ ስርም ሆኖ ደግሞ ልክ ዘመናዊ ትምህርትም በዛ ነው ስር ነው የሚሰጠው። ልክ እኛ ሀገርም እንደሚታወቀው ወደ ዘመናዊ ትምህርት ለመግባት መጀመሪያ ቄስ ትምህርት ቤት ይባልና ቄስ ትምህርት ቤት ከተገባ በኋላ ፊደላት ይጠናሉ። ከዛም በኋላ ፊደላትን አገናኝቶ በማንበብ መልእክተ ዮሐንስ የሚባለው ተብሎ ነው በፊት የሚጠናው። ልክ እኛ ሀገር እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳሳደረችው በጎ ተጽዕኖ ለትምህርት በጎ ተጽዕኖ ነበራቸው። እና በዚህ አጋጣሚ ኦርቶዶክስ ላበረከተችው አስተዋጽኦ እንደ ግል እኔ በጣም ልባርካት እወዳለሁ። እንደ ሀገርም ስትመሰገን እሰማለሁ። እና ማርቲን ሉተር በዚህ አይነቱ ውስጥ በጣም በስቃይ ነው ሲማር የነበረው። እና ትልቁ ቅጣት ሲያገኙበት የነበረው እነሱ የጀርመንኛ ቋንቋ ተናጋሪ ናቸው። በላቲን ቋንቋ ነው መማር የሚችሉት እና የላቲን ቋንቋ ለማወቅ እጅግ ስቃይ ነው የሚበዛባቸው። እና የሚታወሰው ማርቲን ሉተር አንድ ጊዜ ፈተናውን ሳያልፍ ሲቀር 15 ጊዜ በበትር እንደተመታ ይናገራል። እና ይህንን የትምህርት መመዘኛ የሚፈተኑበት በጣም ቀላል ነገር አይምሰላችሁ። የሐዋርያት የሃይማኖት መግለጫ በላቲንኛ ይላሉ። ይሄ እኛ አሁን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በየእሁዱ የምታስታውቀውን የሃይማኖት መግለጫ በየሳምንቱ ይሉት ነበር። እንደምትለው እነሱ ያን ጊዜ በላቲን ቋንቋ የሐዋርያት ሃይማኖት መግለጫን ይላሉ፣ የጌታ እራትን ይላሉ። ከዛ በኋላ ነው ወደ ሁለተኛው ክፍል የሚያልፉት እና የተቀላጠፈ ላቲንኛ ቋንቋ ለመቻላቸው መመዘኛው መንገድ ይሄ ነበረ። እና በጣም የሚገርማችሁ ማርቲን ሉተር አንድ ወደ ትምህርቱ ዓለም ውስጥ ከገባ በኋላ በውስጡ የነበረው ፍላጎት የሙዚቃ ለመማር ፍላጎት ነበር። እና ሰው ማንኛውም ተነስቶ በዚህ ዘመን ሙዚቃ እንደሚማረው ሙዚቃ መማር አይቻልም። ሙዚቃውን በዓላማ ነው የሚማሩት እና የሚማሩትን ሙዚቃ በቤተ ክርስቲያን ውስጥ፣ በላቲን ቤተ ክርስቲያን ውስጥ በመግባት፣ በካቶሊክ ቤተክርስቲያን ውስጥ ማለት ነው፣ በመዘምራን አገልግሎት ለማገልገል ነው። ስለዚህ ማርቲን ሉተር በታሪኩም ወደኋላ ምናልባት ልናነሳ እንችላለን። ከፍተኛ የሆነ talent ያለው የሙዚቃ ተጫዋች በመሆን ሲያገለግል የነበረ ሰው ነው እና እግዚአብሔር እጆቹ የነኩትን ነገሮች እየረዳው እየባረከለት ነው ያሳለፈው። ስለዚህ ዛሬ ላይ ካለው ከማርቲን ሉተር ሕይወት ይሄንን አንስቻለሁ። ቀጣይ ላይ ያሉትን ነገሮችን እናያለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። የእግዚአብሔር ጸጋና ሰላም ከእናንተ ጋራ ይሁን። ይሄንን መልእክት ሌሎች እንዲሰሙት፣ አንድ ሰው እግዚአብሔር ለዓላማ ሲፈልገው በሕይወቱ ውስጥ ብዙ ውጣ ውረድ አለና ይሄንን ውጣ ውረድ ቢያልፍ እግዚአብሔር ነገ ከራሱ አልፎ ለሌላ በረከት አድርጎ እንዳዘጋጀው የምንማርበት መንገድ ነው እና ተባረኩ። ይሄ ለወንጌል ትልቅ ተጽዕኖ ያመጣ ሰው ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ። ቻው።